በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አላችሁ ወዳጆቼ፣ ወገኖቼ? እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬ ደግሞ በክፍል 8 ምናልባትም ማጠቃለያ ይሁን ወይም ደግሞ ሌላ የዚህ አንድ ቀጣይ ክፍል ይኑር አይኑር አላውቅም። እንደ ማጠቃለያ ግን ይዤ የቀረብኩት አንድ ነገር አለ። መዳኔ በእምነት ነው እስካሁን ይዤው የመጣሁት። ከዚህ በኋላ ምናልባት እንግዲህ በጣም በተሳሳተና እንደው መጽሐፍ ቅዱስን በለቀቀ መልኩ የተለቀቁ በቲክቶክ እና በዩቲዩብ አንዳንድ ፕሮግራሞች አይቻለሁ። እነሱን ይዣቸዋለሁ። ምናልባት መልስ የሚያስፈልጋቸው፣ ትምህርት የሚያስፈልጋቸው፣ እንዲህ ማለት አግባብ ነው ወይ፣ ይሄ ነገር ጤነኛ አካሄድ አይደለም የሚሉ እንደ መልስ የሚያገለግሉ ትምህርቶችን ይዤ ልመጣ እችላለሁ። እንዲሁም በራሴ ያስፈልጋሉ ብዬ የተዘጋጀሁባቸው ትምህርቶች ይኖራሉ። ምናልባት በዓላትን አስመልክቶ ይሁን ሌላም ወቅትን አስመልክቶ ይሁን አሊያም ደግሞ ልቤ በተነካበት በእግዚአብሔር ቃል ልመጣ እችላለሁ እና ይህንን በሂደት የምናየው ይሆናል። አሁን ግን ይሄ መዳኔ በእምነት የሚለው እጅግ ወሳኝና አስፈላጊ ነገር ነው። ቸል የሚባል አይደለም። እንዲሁ የገሌ አመለካከት ነው የነገሌ አመለካከት ነው ተብሎ የሚናቅ ወይም ደግሞ ከዚህ የተሻለ ሌላ ነገር ቅድሚያ የሚሰጠው የለም። ቅድሚያ የሚሰጠው ዋናና ትልቅ ነገር ይህ ነው። መዳኔ በእምነት ነው ወይም ደግሞ በስራ ነው ወይም ደግሞ አይ አስቀድሞ በተወሰነ ውሳኔ ነው። አሁን አንዳንድ ሰዎች ሰርቼ ነው ምድነው ይላሉ። ስራ ሰርቼ ምግባር ሰርቼ ነው የምድነው ይላሉ። አንዳንዶቹ ደግሞ አይ ምንም ከስራም አይደለም ከምንም አይደለም፣ ያንተ ጣልቃ ገብነት የለበትም፣ እግዚአብሔር አስቀድሞ ጨርሶታል ያንተን ጉዳይ እና ገና ዓለም ሳይፈጠር ያንተ መዳን አለመዳን ተወስኖ አብቅቷል። አትድከም፣ ዝም ብለህ ጠብቅ፣ ያንን ውሳኔ ቀኑ ሲደርስ ጠብቅ አይነት አስተምህሮ የሚያስተምሩ ሰዎች አሉ። ጽድቅ እንዳንሰራ እምነት እንዳይኖረን የሆነ ጭንቀት ውስጥ ገብተን የኔ ዕጣ ፈንታ የት ይሆን እያልን እንድንኖር የሚያስተምሩ ሰዎች አሉ እና የራሳቸውን መውደቂያ ያላወቁ፣ የራሳቸውን ዕጣ ፈንታ ያላወቁ፣ በቃ የኔ ዕጣ ፈንታ አስቀድሞ ስለተወሰነ ምንም ምርጫ የለኝም ብለው ግን መዳን አለ ብለው ደግሞ የሚያስተምሩ ሰዎች ደግሞ እያየሁ ነው። እና እንዴት ምን በምንድን ነው የሚዳነው? አስቀድሞ የተወሰነ ከሆነ ያንተ ስብከት ምን ይሰራልኛል? እመን ትድናለህ ማለቱ ምን ይጠቅማል የሚያስብል ነገር ነው ከእነሱ አንደበት እየሰማን ያለ ነው። እና ወገኖቼ እነዚህ ነገሮች እንዴት ይታያሉ በእያንዳንዳችን? ይህን መልእክት የምትሰሙ ሁሉ ለሌሎችም share የምታደርጉ፣ like፣ follow እንትን subscribe የምታደርጉ ሁሉ እንዴት ታዩታላችሁ? ህይወታችሁ እንዴት ታዩታላችሁ? እስቲ ቆም ብላችሁ የራሳችሁን ነገር አስቡ። እና ወገኖቼ ቅድም እንዳልኋችሁ የእግዚአብሔር ጣልቃ ገብነት በእግዚአብሔር ውሳኔ ያለቀ የተቆረጠ ነገር ስለሆነ የማናችንም ድርሻ የለበትም እና በቃ ዝም ብሎ የእግዚአብሔርን ውሳኔ መጠበቅ ነው። እግዚአብሔር መርጦ አንተን ለዚህ አንተን ለዚህ ብሎ ወስኗል። የሚገርም ነገር ነው ያስተምሮ። በእውነት ነው የምላችሁ። እግዚአብሔር ሰውን እንደ መቀለጃ አድርጎ የፈጠረው የሚመስል ትምህርት ነው። በቃ እግዚአብሔር ሰውን እንደ መቀለጃ ወይም ደግሞ እግዚአብሔር ምንም አይነት ለግማሾቹ ሰዎች ርኅራኄ የማያሳይ በቃ ጭካኔ የሞላበት የፈለገ ቢለመን ወስኛለሁ ወስኛለሁ አይነት ነገር የሚል አምላክ እንደሆነ አድርገው ነው የሚያሳዩት። ይሄ ከሆነ እኮ ሰዎች ንስሐ ገብተውም እኮ በእግዚአብሔር ዘንድ ተቀባይነት የማግኘት ዕጣ ፈንታም የላቸውም። ኃጢአት ሰርተው ንስሐ የመግባት እድል የላቸውም። እና ይሄ ነገር በጣም ከባድ ነው። እንደዚህ ከሆነ ክርስትናም ምንም እምነት የሚባል ነገር አያስፈልግም። በዓለም እምነት የሚባል ነገር አያስፈልግም። ምክንያቱም ወይ እንደዚህ ተመርጠሃል ወይ እንደዚህ ተመርጠሃል። ስለዚህ ዝም ብሎ እየተጨነቁ መጠበቅ ነው ማለት ነው። ያ አደጋ ነው ማለት ነው። ስለዚህ እንደኔ ግን ወንጌሉን የምናምን ሰዎች፣ ወንጌሉን መጽሐፌ ነው ብለን የተቀበልንና እዚያ ውስጥ ጥቅስ የምንጠቅስ ሰዎች እግዚአብሔር በምሕረቱ ባለጠጋ እንደሆነ፣ ሰዎች በኃጢአታቸው በወደቁ ጊዜ ልጁን እንደሰጠ፣ በልጁ የሚያምን ደግሞ የዘላለም ሕይወት እንዳለው፣ በእርሱ የሚያምኑ ሁሉ ተብሎ እንደተጠቃለለ ይህንን መገንዘብ አለብን። ስለዚህ እግዚአብሔር እንዲህ አይነት አምላክ እንደሆነ ነው እኔ የማምነው። ወንጌሉን የሰጠኝ፣ ልጁን የሰጠኝ፣ ለሌሎችም እንድመሰክረው እኔም አምኜ እረፍት እንዳገኘሁበት አረጋግጬ ነው። እና ይሄ ነገር በጣም ሊታይ የሚገባው ነው። እና እንግዲህ ዛሬ እንደ እግዚአብሔር ፈቃድ ይህንን የማጠቃለያ ክፍል 8 ማለት ነው ይዤ ወደ እናንተ መጥቻለሁ። ከአንድ ጥቅስ ልነሳ። ይህንን ሐሳብ እንደው ያሳያል ከምለው አንድ ጥቅስ ከዚህ በፊት ካላየነው ማለት ነው። ከዚህ በፊት እንግዲህ እስከ ክፍል 7 ድረስ ስመጣ ብዙ ጥቅሶች አይተናል። ብዙ ጥቅሶችን በዚህ በመመረጥና በማመን በተመለከተ በርካታ ጥቅሶች አይተናል። መዳን በመመረጥ የሚልም እኮ እስከ ክፍል 8 ከዚህ በፊት አይቻለሁ። ከዚያ የዚያን ተቃራኒ ነው እስከ ክፍል 7 የመጣሁት። አሁን ደግሞ ክፍል 7 የጀመርኩት። ስለዚህ እንግዲህ ቃና ተዋሕዶን ወደ ኋላ መለስ ብላችሁ search እያደረጋችሁ ስታዩ በርካታ መልእክቶችን ታገኛላችሁ። ወይም ደግሞ ይህንን መልእክት ላክልን ብትሉ በቴሌግራም ይሁን በዋትሳፕ እልክላችኋለሁ። መልእክቶቼ አሉ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ስለዚህ እንደ ማጠቃለያ አድርጌ ያዝኩት ነው። እንግዲህ በጌታችን ትምህርት ልጀምር። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅ። ማቴዎስ 10:29 ላይ የሚገኝ ቃል ነው። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። ስለዚህ እንግዲህ እነዚህ ድንቢጦች በጣም ከሰው በታች ናቸው። ተፈጥሯቸው ከሰው በታች ናቸው። ለሰው የተፈጠሩ ለምግብና ለአንክሮ፣ ለተዘክሮ፣ ለምስጋና እግዚአብሔር እነሱን አይተን እንድናመሰግነው እጹብ ድንቅ ስራ ግሩም ነው እንድንለው እንደገና ደግሞ ለምግባችን የሚሆኑ ዘንድ እግዚአብሔር ፈጥሮልናል ማለት ነው። ስለዚህ እነዚህ እንኳን እግዚአብሔር እንዲሁ ዝም ብሎ አይጥላቸውም ማለት ነው። እንዲሁ አይጥላቸውም። ስለዚህ ከዚህ ውስጥ ምን እናገኛለን? ያላባታችሁ ፈቃድ የሚል ቃል አለ። ፈቃድ ምንድን ነው? ፈቃድ ምንድን ነው? አሁን ፈቃድና ውሳኔ እንግዲህ አሁን እዚህ ላይ ማጥናት ያለብን መመርመር ያለብን የቃላት ባለሙያ መሆን መቻል አለብን። ማንም በሰበከው ተንጠልጥለን እንዳንሄድ የቃላት ባለሙያ መሆን አለብን። ቃላቶች የራሳቸው አካሄድ ስላላቸው፣ የራሳቸው መልእክት ተልእኮ ስላላቸው እና ፈቃድ ምንድን ነው? ውሳኔስ ምንድን ነው? ፈቀደ ማለት ወሰነ ማለት ነው። ወሰነ ማለትስ ፈቀደ ማለት ነው። አሁን አንዳንድ ሰዎች ለውሳኔ የውሳኔን ትምህርት የሚያስተምሩ ሰዎች ይህንን ጥቅስ ሲጠቅሱት ሁሉ ሰምቻለሁ። ነው ወይ? እውነት እንደዚህ ያስኬዳል ወይ? እና ፈቃድና ውሳኔን ለይተን ማየት ጥሩ ነው። ከዚህ በፊት አንድ ርዕስ ላይ ሕግጋቱ ተሽረዋል አልተሻሩም በሚለው ነገር ላይ ማቴዎስ ምዕራፍ 5 ኦሪትና ነቢያትን ልፈጽም መጣሁ እንጂ ልሽር አልመጣሁም፣ ልፈጽም መጣሁ እንጂ ልሽር አልመጣሁም የሚል ቃል መፈጸምና መሻር ያልተገነዘቡ ሰዎች ዝም ብለው አደበላልቀው ሲያስተምሩ ሰምቻለሁና ይህንንም በአንድ ወቅት መልእክት ሰጥቼበታለሁ። በተለያዩ መድረኮችም አስተምሬዋለሁ፣ ተናግሬዋለሁ። እንግዲህ ያያችሁ የሰማችሁ ተጠቅማችሁበት ይሆናል፣ ወይም ደግሞ ተቃውሞ አቅርባችሁ ሊሆን ይችላል። ፈቃድና ውሳኔ፣ ያላባታችሁ ፈቃድ በምድር ላይ አትወድቅም። አንዲቱ ከእነርሱ አንዲቱ ያላባታችሁ ፈቃድ በምድር ላይ አትወድቅም። እንግዲህ የእግዚአብሔር ፈቃድ ሲሆን ይወድቃሉ፣ እግዚአብሔር ካልፈቀደ ግን አይወድቁም ማለት ነው። ስለዚህ ይሄ ፈቃድ ምንድን ነው? ፈቃድ ማለት ውሳኔ ነው ወይ? ውሳኔ ነው ወይ ብለን ሁለቱን ቃላቶች ማየት መመርመር መቻል አለብን። እሺ እስቲ ፈቃድ ምንድን ነው? ፈቃድ ምንድን ነው? ከኛም ከራሳችን ፈቃድ አለ፣ ውሳኔም አለ። ምን ወስነው ምንም እንኳን የኛ ውሳኔ ተለዋዋጭ ዛሬ የወሰንነውን ነገ የምናፈርሰው ቢሆንም እግዚአብሔር ግን ከወሰነ ወሰነ ነው። ምክንያቱም ሁኔታዎችን አይቶ አይደለም የሚወስነው። እግዚአብሔር ሁሉን አዋቂ ነው። እውቀቱ አይገደብም፣ ገደብ የለውም። የዘላለም እውቀት አለው። ስለዚህ እግዚአብሔር ሲወስን ሁኔታዎችን አይቶ ሁኔታዎችን አጥንቶ አይወስንም። በሁኔታዎችም ተደግፎ ሀሳቡን አይቀይርም፣ አይሽርም። ስለዚህ እግዚአብሔር ምንድን ነው የሚባለው? እግዚአብሔር የማያደርገውን አይናገርም፣ የተናገረውንም አያስቀርም ነው የሚባለው። እግዚአብሔር የማያደርገውን አይናገርም፣ የተናገረውንም አያስቀርም፣ ያደርገዋል ማለት ነው። ስለዚህ ፈቃድ እና ውሳኔ ልዩነት አላቸው ማለት ነው። ፈቃድ ከሆነ ሊሆንም ላይሆንም ይችላል። በቃ ሊሆንም ላይሆንም ይችላል። ሰዎች ይድኑ ዘንድ የእግዚአብሔር በጎ ፈቃድ ነው ሲባል እግዚአብሔር ፈቀደ፣ በቃ ፈቀደ፣ በሩን ከፈተ። ስለዚህ የወደደ ይምጣ ወደ እኔ ብሏል እግዚአብሔር። ማንም የተጠማ ቢኖር፣ ማንም ሸክሙ የከበደ ቢኖር ሲል በቃ ፈቃደኛ የሆነ ሸክሙ የከበደበት፣ የውሃ የተጠማ፣ እረፍት የፈለገ፣ ጨለማ የበዛበት ብርሃን ፍለጋ ወደ ጌታ ይመጣል ማለት ነው። ይሄ እንግዲህ ፈቃድ ነው። ውሳኔ ከሆነ ግን ፈቃድ የሚባል ነገር የለም። ውሳኔ ከሆነ በቃ አልቋል አልቋል ነገሩ። ስለዚህ ፈቃድን ስንመለከተው ፈቃድ ማለት ነፃ ፈቃድ ነው። ነፃ ፈቃድ ነው። ስለዚህ ለአንድ ሰው ነፃ ፈቃድ መስጠት እግዚአብሔር ሲወስን ማለት በአንድ ሰው ላይ ስልጣን ሲሰጥ፣ ነፃ ፈቃድን ሲሰጥ በቃ ያ ሰው የወደደውን እንዲያደርግ በቃ ለዚያ ሰው ፈቃድ ሰጥቶታል ማለት ነው። የሰውየውን ፈቃድ አለመገደብ፣ ክፉም ይሁን በጎም ይሁን ሰውየው እስከወደደው ድረስ ይሂድ። ክፉ እያደረገ ከሆነ እግዚአብሔር በነቢይ ሊመክረው ይችላል፣ በካህን ሊመክረው ይችላል፣ በአገልጋዮቹ በሐዋርያቱ ሊገስጸው ሊመክረው ይችላል። ተው ያጠፋሃል፣ ይጎዳሃል ሊለው ይችላል። ነገር ግን ሰውየውን ነፃ ፈቃዱን አይከለክለውም። እግዚአብሔር በኃይል ሰውየውን መጥቶ እጁን ጠምዝዞ አይከለክለውም። እግዚአብሔር ከመምከር ውጭ፣ አታድርግ ከማለት ውጭ፣ ሕግ ከመስጠት ውጭ ምንም አያደርግም እግዚአብሔር። እግዚአብሔር ታላቅነቱ በዚህ ነው። ታላቅ ነው እግዚአብሔር፣ በጣም ይታገሳል። የሚገርመው ነገር አመፅ ስናደርግ፣ በራሳችን ፈቃድ ተነሳስተን የፈለገውን አመፅ ስናደርግ እግዚአብሔር በጣም ታጋሽ ነው። ስለዚህ ለሰው ነፃ ፈቃድ ሰጥቷል። ገደብ የለውም ፈቃዱ። ይሄ ማለት ግን እግዚአብሔር ለኃጢአት ይገፋፋል ማለት ደግሞ እንዳይደለ ይህን ተረዱ። ስለዚህ ኃላፊነትን ተጠያቂነትን ለዚያ ሰው ይሰጣል። እግዚአብሔር ነፃ ፈቃድን ሲሰጥ፣ ገደብ የሌለው ሕይወትን ምልልስን ሲሰጥ፣ ተጠያቂነትንና ኃላፊነትን ግዴታን ጭምር በዚያ ሰው ላይ አስቀምጦ ነው እንጂ እግዚአብሔር ያ ሰው ለሚያጠፋው ጥፋት ሁሉ እግዚአብሔር ኃላፊነቱን እየወሰደ ያን ሰው ከኃጢአቱ ነፃ እያደረገ ኃጢአት ይስራ ማለት ግን እግዚአብሔር አይወድም። ነገር ግን ሰውየው በአይምሮ በራሱ ፈቃድ እስከፈለገው ድረስ መሄድ ይችላል። በጎ በማድረግም እግዚአብሔርን ማክበር ይችላል። ኃጢአት በመስራትም የሰይጣን ባሪያ መሆን ይችላል። ይሄ እንግዲህ እግዚአብሔር የሰጠን በጎ ፈቃድ ነው። ይሄ ነው ፈቃድ። ፈቃድ ማለት ይሄ ነው። ሌላው እንግዲህ ሰው ክፉም ይሁን በጎ ሲያደርግ ስልጣኑን ለራሱ መስጠት፣ ሞራሉን አለመንካት ነው። እንግዲህ እግዚአብሔር ሰውየው ክፉም ሲያደርግ በጎም ሲያደርግ ምንድን ነው የሚያደርገው? እግዚአብሔር ስልጣኑ ለራሱ ነው፣ ለሰውየው ነው የሚሰጠው። በቃ በራሱ ስልጣን እግዚአብሔር ስልጣን ሰጥቶት አድርግ ብሎት ሳይሆን ሰውየው በራሱ ስልጣን፣ በራሱ መብትና ፍላጎት፣ በራሱ ተነሳሽነት ወዶ ክፉም ሆነ በጎ ያደርጋል ማለት ነው። ይሄ እንግዲህ እግዚአብሔር በቃ ጣልቃ ላይገባ፣ በጎ እንድንሰራም ተጽዕኖ ሳያደርግ ሳያስጨንቀን፣ ወደድክም ጠላህም ትመጸውታታለህ እያለ ገንዘባችን በግድ እንድንሰጥ እያስገደደ እግዚአብሔር እኛን በጎ ስራ ያሰራን። እኔን አምልከኝ ብሎ እግዚአብሔር አስጨንቆ ማንቁርታችንን ይዞ እንድናመሰግነው አያደርገንም። አናመልክም ብንል መብታችን ነው። በቃ የራሳችን ፈቃድ ነው ማለት ነው።
ይሄ ማለት ተጠያቂነት ግን አለ። ተጠያቂነት አለ፣ ኃላፊነት አለ። ለማደርገው ነገር ሁሉ ኃላፊነቱ የኔ ነው። በጎ ባደርግ ሽልማት፣ ክፉ ባደርግ ቅጣት እንዳለኝ ማወቅ አለብኝ። ስለዚህ ይሄንን ፈቃዴን ለምን መዋል እንዳለብኝ የኔ ምርጫ ነው። የእግዚአብሔር አስገዳጅነትና የእግዚአብሔር ውሳኔ የለበትም። እንግዲህ እዚህ ላይ ሰው ለሚያተርፈውም ለሚከስረውም ራሱ ፈቅዶ እንዲያደርግ እግዚአብሔር አይከለክልም። ለሚከስረውም ሰውየው ለሚከስረውም ለሚያተርፈውም ነገር ፈቅዶ ሲያደርግ እግዚአብሔር ያን ሰው አይከለክለውም ወይም ደግሞ በቃ አይለውም። እግዚአብሔር ይመክራል፣ ያስተምራል። እግዚአብሔር ይገስጻል። ከዚህ ባለፈ ግን እግዚአብሔር ተጠያቂነቱን ኃላፊነቱን ለሰውየው ይሰጣል። እግዚአብሔር ደግሞ ገደብን የራሱ ቀን አለው። ሰውየው እስኪሞት ድረስ በሕይወት እስካለ ድረስ የወደደውን ያደርጋል። ለመዳንም እድል አለው። ኃጢአት አድርጎ ለፍርድ መቅረብም መብቱ ነው። ይሄ እንግዲህ የሰው ፈቃድ ነው። ፈቃድ ማለት ይህንንና ይህንን የመሳሰለ ነገር ነው። ማናችንም ቢሆን በምድር ላይ ስናደርግ ወደን ፈቅደን የምናደርጋቸው ጽድቅም ሆነ ኃጢአቶች አሉ። እንደ ስጋ ፈቃድ እንደ ስጋ ምኞት የምናደርጋቸው አሉ። እንደ መንፈስ ፈቃድ ደግሞ የምናደርጋቸው መልካም ነገሮች አሉ። ስለዚህ ፈቃዳችን ነው ማለት ነው። ምናልባት እንደ ስጋ ፈቃድ አድርገ ነው ተጸጽተን እንደገና ንስሐ በመግባት እግዚአብሔርን ይቅርታ የምንጠይቅበት ደግሞ የራሳችን ፈቃድ አለ። እግዚአብሔር በመንፈሱ አያግዘንም፣ እግዚአብሔር እርዳታ አያደርግልንም፣ ያደርግልናል። እርዳታውን ስንጠይቅ እባክህን ስንለው መልአኩን ይልካል፣ የጸጋ ጉልበት ይሰጠናል። እግዚአብሔር ብርታትና አቅም ይሆነናል። እባክህ ባልነው ቁጥር እግዚአብሔር ሁልጊዜ ካጠገባችን ይሆናል። ነገር ግን ፈቃዳችንን አይቀማንም። የሚገርመው ነገር ኃጢአት ስናደርግ ፈቃዳችንን አይቀማንም። እንደ ፖሊስ እየተከታተለ ካቴና ይዞ እግዚአብሔር እኛን ሲያድን አይውልም። ለእያንዳንዱ ኃጢአት እግዚአብሔር እንደዚያ የሚያደርግ ቢሆን ኑሮ ማንም ሰው በሕይወት አይኖርም። በሕይወት የመኖር ዕጣ ፈንታም የለውም። እግዚአብሔር ለራሳችን ለፈቃዳችን ሰጠን። እኛ ደግሞ በፈቃዳችን ተጠቅመን ክፉም ሆነ በጎ ማድረግ መብታችን ነው ማለት ነው። ስለዚህ ለሰው ትምህርት የሚያስፈልገው ለዚህ ነው። ሰፋ ያለ አእምሮ እውቀት ያለው እንዲሆን ለሰው ትምህርት ያስፈልገዋል። ስለዚህ ትምህርት ካገኘ እውቀት ካገኘ ደግሞ ክፉና በጎን ለይቶ ያውቃል ማለት ነው። ስለዚህ ሰባኪ የሚያስፈልገው ለዚህ ነው። ሰባኪ የሚያስፈልገው እንድናምን ነው። ምክንያቱም ግንዛቤ እውቀት ይኖራል። ይሄ ሁሉ የሚሆነው ግን የራሳችን ፈቃድ ነው። ከራሳችን ፈቃድ ውጭ የሚሆን ነገር አይደለም። ብዙ አሕዛብ ሐዋርያትን ገድለው አስረው ከጥቅም ውጭ አድርገዋቸዋል። ለምን ሐዋርያቶችን እኔ እኮ ነኝ የላኳቸው ብሎ እግዚአብሔር ቀሳፊ መልአክ አላከም። የሚገርመው ግን ገዳዮችን ትቶ ሟቾቹን ሐዋርያትን የታሰሩ ሐዋርያትን ለመፍታት መልአክ ሲልክ ነበረ። ምን ያህል ለነፃ ፈቃድ ለፈቃዳችን ነፃነት እንደሰጠን የሚያሳይ ነው። እነዚያ እስከፈለጉት ጥግ ድረስ ሲሄዱ፣ እነዚህ ግን የእግዚአብሔርን እርዳታ ሲፈልጉ ለታሰሩት ለሐዋርያቱ አጋዥ መልአክ ሲልክላቸው ነበረ። የተዘጋ በር እንዲከፍትላቸው ሲያደርግ ነበረ። ይሄ የእግዚአብሔር በጎነቱ ነው። ይሄ ማለት ነፃ ፈቃዳችንን ቀምቶ በራሱ ፈቃድ እያዋልን እያሳደረን ማለት ግን አይደለም። አሁንም ቢሆን በጎነታችንና ክፉ ነገራችን ሁሉ በራሳችን ፈቃድ የሚፈጸም የሚከናወን ነገር ነው ማለት ነው። ሌላው እዚህ ጋር እንግዲህ በዚህ ጎን የሚታየው ውሳኔ ነው። ውሳኔ ከዚህ በፊት በተደጋጋሚ አይቼዋለሁ።
እንግዲህ ለእናንተም እየነገርኳችሁ ነው የቆየሁት። ውሳኔ ምንድን ነው? ውሳኔ ማለት በአንድ ባለስልጣን ነገሩ ታይቶ ተጠንቶ ተመርምሮ በቃ ይህ ነው ተብሎ ማህተም አርፎበት ፊርማ አርፎበት ያለቀ ነገር ማለት ነው። ውሳኔ ማለት አንድን ሰው ከስራ ለማሰናበት፣ አንድን ሰው ወደ ስራ ለመቅጠር፣ አንድን ሰው በሞት እንዲቀጣ ለማድረግ፣ አንድን ሰው ከስር እንዲፈታ ለማድረግ ውሳኔ አለ በምድር ባለስልጣናት ሕግን ተከትሎ የሚወሰን ውሳኔ አለ። ውሳኔ ማለት በምድራችን የምናውቀው ነው። እገሌ እኮ እንዲህ አይነት ውሳኔ ተወሰነበት ሲባል እንግዲህ ሰውየው በሰራው ስራ ይሁን በስም አጥፊዎች ይሁን በተለያየ መንገድ ብቻ ያ ሰውዬ አንድ ነገር ተደርጎበታል፣ ተወስኖበታል። ያ ውሳኔ ተግባራዊ ይሆናል። እግዚአብሔር ወሰነ ማለት የሚሻሻል ውሳኔ አይወስንም። አውቆ ስለሚወስን፣ በትክክል ስለሚወስን፣ እንዲህ ከሆነ እንዲህ አድርጊያለሁ ብሎ ውሳኔ ለመቀልበስ እግዚአብሔር ውሳኔ አይወስንም። የሚመስሉ ቃላቶች ልናገኝ እንችላለን። እግዚአብሔር ሰውን ፈጠረ፣ በመፍጠሩ ተጸጸተ ሲል እናገኛለን። ይሄ ሰውኛ ቋንቋ የእግዚአብሔር ባህሪ ተለዋዋጭ እንደሆነ ሰውን እንደሚሳሳት ሳያውቅ ነው ወይ የፈጠረው የሚያስብል ይመስላል። ብዙዎቹ እንዴ እግዚአብሔር አስቀድሞ አዳምን ሲፈጥረው እንደሚሳሳት አያውቅም ነበር እንዴ? ይጸጸታል እንዴ እግዚአብሔር እንደ ሰው የሚሉ የሚዘብቱ ሰዎች አሉ፣ ወይም ደግሞ ግራ የሚጋቡ ሰዎች አሉ። እግዚአብሔር ኃጢአት በመስራቱ የሰው ልጅ ኃጢአት በመስራቱ እንደ ሰውኛ ቋንቋ አዘነ፣ ተጸጸተ። ምክንያቱም ያን ያህል ውድቀት ለሚወድቅ ሰው አለመፈጠር ይሻለዋል እንላለን እኛ ራሳችን ስንገምት። ያን ያህል ውድቀት ለሚወድቅ ሰው እንዲያው በክርስቶስ እንደሚድን ደግሞ ተስፋ ካለ መፈጠሩን አንቃወምም እንጂ እንደዚህ አይነት አወዳደቅ አምላካዊ ስልጣንን ለመቀማት መፈንቅለ መንግስት ሲያደርግ እጅ ከፍንጅ ለተገኘ ሰው አለመፈጠር ይሻላል እንድንል ያደርገናል። ስለዚህ እግዚአብሔር በዚህ ሂደት ላይ ተጸጸተ ቢባል ነገሩ ግልጽ ነው። አላዋቂ ሆኖ አይደለም፣ እግዚአብሔር ያውቃል። አስቀድሞ በልጁ ወሰነን ካለ እግዚአብሔር የአዳምን ውድቀትና በልጁ እንደምንድን አስቀድሞ ያውቃል ማለት ነው። አስቀድሞ እግዚአብሔር አይቷል። ስለዚህ የአዳም መውደቅ ለእግዚአብሔር እንግዳ አይደለም እና ውሳኔ ማለት ይህ እንዲሆን እግዚአብሔር ወስኗል ማለት አይደለም። ብዙ ጊዜ ውሳኔ ላይ ሰዎች የሚሳሳቱት መዳንን በተመለከተ ሰዎች የተሳሳተ ውሳኔ የተሳሳተ ንግግር ሲናገሩ እንሰማለን። አምላካዊ ግዴታ የሰዎች ጣልቃ ገብነት የሌለበት የማይሻር ውሳኔ። እንግዲህ ውሳኔ ማለት ይሄ ነው። አምላካዊ ግዴታ በቃ አምላክ ይሁን ብሎ የጨረሰው በቃ ውሳኔ ማለት ነው። ሰይጣን እንዲወድቅ ወስኛለሁ፣ መላእክትን ልፍጠርና ከመላእክት መካከል ዋና መሪያቸውና ከመላእክቱ ደግሞ ሲሶ የሚያክሉት እንዲወድቁ ወስኛለሁ። ይሄ ሊሆን ግድ ነው። ይሄን የወሰነ እግዚአብሔር ነው። ይሄንን አስቀድሞ ወስኗል። ስለወሰነ ሆነ የሚሉ ሰዎች አሉ። አያስፈራም? እግዚአብሔር ሰይጣንን ወይም ደግሞ ከቅዱሳን መላእክት መካከል የተወሰኑትን እንደዚህ አድርጎ አንኮታኩቶ ከጣለ በኋላ እንደገና ደግሞ በጨለማ ሊቀጣ ገሃነምን ያዘጋጃል። እንዲህ እግዚአብሔር ራሱ የጣለ እግዚአብሔር፣ ራሱ የገደለ እግዚአብሔር ለእሱ ዳኛ ስለሌለው ነው? ጠያቂ ስለሌለው ለምን እንዲህ ያደረግክ የሚለው ስለሌለ ነው? ምሕረት ቸርነት የሚባል ነገር ስለሌለው ነው? እውነት መላእክትን ቅዱሳንን እንደዛ ፈጥሮ አሳምሮ አስውቦ ፈጥሮ እነዚያን ሳጥናኤልንና ተከታዮቹን እንደዛ አድርጎ የሚጥል ወስኖ ነው። እንደዚህ ከሆነ ዲያብሎስን ተጠያቂ ማድረግ አይከብድም ወይ? አሁን እያንዳንዱ በየቀኑ ዲያብሎስ የሚሰራው ስራ፣ እያንዳንዱ የሚያጠፈው ጥፋት፣ በአማኞች ላይ የሚያደርሰው ጉዳት፣ በዓለም ላይ የሚያደርሰው ጉዳት፣ ይሄ ሁሉ እኮ አስቀድሞ በእግዚአብሔር የተወሰነ ነው ማለት ነው። ሰይጣን እኮ ወዶ ሳይሆን የሚያደርገው ይህን ሁሉ ተገዶ ነው ማለት ነው። አምላካዊ ውሳኔ ተጥሎበት አላደርግም ብሎ ቢል እግዚአብሔር ነዋ የወሰነ፣ ግዴታ ነው፣ ያደርገዋል። የሌሎቹ መላእክት አለመውደቅ የእግዚአብሔር ውሳኔ ሆኖ ነው። እናንተ አትወድቁም፣ ይሄ ይውደቅ ብሎ እግዚአብሔር እንደዚህ አይነት ውሳኔ ወስኖ ነው ማለት ነው ሰይጣን የሚወደቀው። ውሳኔ ከሆነ ይኸው ነው። ሌላ ምንም የምናሽኮረምመው አይደለም፣ እንደዚህ ለማለት ነው ምናምን የሚባል ነገር የለም። ውሳኔ ስለሆነ አዳም የወደቀው እግዚአብሔር እንዲወድቅ ስለወሰነ ነው። አይደለም አይደለም። አዳም እንዲወድቅ እግዚአብሔር ከወሰነ አስቀድሞ በልጁ ወሰነን ማለት አዳም እንዲወድቅ ቅድመ ሁኔታዎችን አመቻቸ አዘጋጀ ማለት አይደለም። ሰው እንደሚወድቅ እግዚአብሔር ያውቃል። እግዚአብሔር ሰውን በነፃ ፈቃድ ፈጠረው። ሰው ነፃ ፈቃዱን ተጠቅሞ ወደቀ። ይህንን እግዚአብሔር ያውቅ ነበረ። ስለዚህ ይሄ የሚወድቅ ሰው ደግሞ መዳኛ መንገድ እግዚአብሔር አዘጋጅቶለታል። ሰውን ከመፍጠሩ በፊት ሰውን ሊፈጥር እግዚአብሔር ሲያዘጋጅ ሲወስን የመዳኛ መንገዱንም አስቀድሞ ሁሉን ነገር እስከ መጨረሻ ያለውን ነገር እግዚአብሔር አውቆ ነው የጨረሰው። ስለዚህ ያ ነገር ተወስኖ ነው ወይ የሆነው ስንል አይ እግዚአብሔር አወቀ እንጂ እንዲሆን ግዳጅ ጣለ ማለት አይደለም። በተለይ ውሳኔ የሚለው ቃል ጥንቃቄ የሚያስፈልገው ትርጉም ነው። ትርጉም ነው። በክርስቶስ ኢየሱስ ያላመኑ ተወስኖባቸው ነው። እግዚአብሔር እንዳያምኑ ልባቸውን አሳውሮባቸው አጨልሞባቸው ለገሃነም ፍርድ ፈጥሯቸው ነው ማለት ነው። ያመኑትስ እነሱ ደግሞ ለዘላለም ሕይወት ተመርጠው አስቀድሞ ተወስኖላቸው ነው። ይህ አካሄድ በጣም አደገኛ ነገር ነው። ስለዚህ ይሄ ውሳኔ ጥንቃቄ የሚገባው አስፈላጊ የሆነ ቃል ነው። ግን ለመዳናችን በሆነበት መንገድ ላይ ስንተረጉመው ግን በጣም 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 የተሳሳተና የተጣመመ አካሄድ ነው። ይህንን የሚያቀነቅኑ ሰዎች ለምን መጽሐፍ ቅዱስና ኢየሱስ ክርስቶስ እንዳልገባቸው ለእኔ በጣም ጥያቄ ሆኖብኛል። እንደገባው ሰው ነው እኮ የሚናገሩት። ኢየሱስን ስበኩ ሲባሉ ኢየሱስን ለዓለም ቤዛ እንደሞተ፣ እንደተሰቀለ፣ ደሙን እንዳፈሰሰ ይሰብካሉ። በእርሱ የሚያምን የዘላለም ሕይወት እንደሚያገኝ ይሰብካሉ። የሚያምን ሁሉ እንዴ የሚያምን ሁሉ የዘላለም ሕይወት የሚያገኝ ከሆነ ታዲያ የተመረጡ አሉ የሚድኑ ብሎ ከፍሎ ገንጥሎ እንደገና ደግሞ ሌላ doctrine ማስቀመጥ ለምን አስፈለገ? አምላካቸውን እግዚአብሔርን በምን አይነት ምሕረትና ቸርነት ነው የሚረዱት? ስለዚህ ይሄን ጥንቃቄ የሚያስፈልገው ነው። ጥንቃቄ ሊያደርጉበት ይገባል። ይሄ መረዳት የተሳሳተ መረዳት ስለሆነ እንግዲህ ቅድም ስለ ሰይጣን ውድቀት አንስቼላችኋለሁ። ሌላው ኃጢአት እንግዲህ መገዳደል የሚባለው ነገር ሁሉ በእግዚአብሔር ውሳኔ ነው ማለት ነው። እኔን አሁን አንድ ሰው ቢገድለኝ ያው የእግዚአብሔር ውሳኔ ነው የተፈጸመው ይባላል። ስለዚህ የእግዚአብሔር ውሳኔ ከሆነ የተፈጸመው ያ ሰው እኔን በመግደል እግዚአብሔርን አገለገለ እንጂ ኃጢአት አልሰራም ማለት ነው። ምክንያቱም ያን የእግዚአብሔርን ውሳኔ ነው የፈጸመ። እግዚአብሔር ወስኖ ነበረ፣ ያ ውሳኔ በጊዜው ተፈጸመ። ታዲያ ምን ኃጢአት ሰራ ይሄ ሰውዬ? ይሄ ሰውዬ እኮ እግዚአብሔርን አገለገለ። መግደል የእግዚአብሔር ውሳኔ ነው እንጂ ኃጢአት ሊሆን አይችልም። ኃጢአት ከሆነ ደግሞ ሰዎች በራሳቸው ፈቃድ በራሳቸው ግልፍተኝነት ያደረጉት ነው፣ ተጠያቂነት አለባቸው። ስለዚህ የእግዚአብሔር ውሳኔ አይደለም ማለት ነው። ይሄንም በደንብ መረዳት ያስፈልጋል። ማመንዘር ሰዎች በዝሙት ተነሳስተው በተለይ ወንዶች ዓይናቸው ወደ ተመለከታት ሴት ሁሉ ሂደው ግብረ ስጋ ግንኙነት ቢፈጽሙ ቢያመነዝሩ እግዚአብሔር አስቀድሞ የወሰነው ውሳኔ በእነሱ ላይ ዛሬ ተግባራዊ ሆነ እንጂ ወደው አይደለም ማለት ነው። አናደርግም ብለው ቢሉ ውሳኔው ይፈጸም ዘንድ እግዚአብሔር ጎትቶ ገፍቶ እዚያ ላይ ይጥላቸዋል ማለት ነው። ውሳኔ ነዋ። እና ወይስ የእግዚአብሔር ውሳኔ የተለያየ ነው? አይ በዚህ ላይ የእግዚአብሔር ውሳኔ አይደለም፣ በዚህ ላይ የእግዚአብሔር ውሳኔ አይደለም የሚባል የሆነ ነገር አለ። ይህንን እንግዲህ ከፋፍለው አላሳዩንም። ዶክትሪናቸውን በግልጥ በዝርዝር እያስተማሩ አይደለም ያሉት። ሽፍንፍን ያለ ነገር ነው። በጣም የተደባበቀ እንደ ምስጢር አድርገው የያዙት ነገር ነው። ምክንያቱም በርካታ ሙግት ይገጥማቸዋል። ራሱ መጽሐፍ ቅዱስ ይሞግታቸዋል። እና ይሄ ነገር ጥንቃቄ የሚጠይቅ ነገር ነው ማለት ነው። ስለዚህ እንግዲህ ጽድቅም ይሁን ኃጢአት በፈቃዳችን ሳይሆን ግዳጅ ሆኖብን ነው እንግዲህ የምናደርገው። ግዳጅ፣ በግዳጅ የሚደረግ ነገር በተለይ እግዚአብሔር አስገድዶን አንድ ፖሊስ እገሌን ግደለው ብሎ ሽጉጥ ቢሰጠኝ እኔ ሰው ስለሆነ ያዘዘኝ አላደርገው፣ ምክንያቱም ኃጢአት ስለሆነ። እግዚአብሔር ግን መሳሪያ ሰጥቶኝ ሁኔታዎችን አመቻችቶ ያን ሰው እንድገድለው እግዚአብሔር አዝዞ ከሆነ የነገሮቹ ሁሉ ባለቤትና ቁንጮ እግዚአብሔር ነው ያዘዘው፣ ታደርገዋለህ። ታዲያ ብታደርገው ኃጢአቱ ያንተ ነው ወይስ የእግዚአብሔር ነው? እግዚአብሔርን አገለገልህ፣ አባት ሆይ ፈቃድህን እንድፈጽም ስለረዳኝ አመሰግንሃለሁ ነው የምትለው ወይስ ኃጢአት ሰራሁ ይቅር በለኝ ነው የምትለው? እንዴት ነው ነገሩ ወገኖች? እባካችሁን ጥንቃቄ እናድርግ። መጽሐፍ ቅዱሳዊ ቃላቶቹን በአግባቡ እንረዳቸው። የምናምናቸው ፓስተሮችም እውነት ለመናገር አይኑሩን እንዴ። ለምንድን ነው በጌታ መንፈስ ነው የሚናገር፣ እሱ ሲናገር አይሳሳትም፣ በትክክለኛ መገለጥ ነው የሚናገር ብለን በጣም እነዚያ ሰዎች ላይ አንለጠፍ። ይሆንን ብለን ቃሉን መመርመር ጥሩ ነው። አሁን እኮ የኛ ችግራችን ያለንባት church ምንም ትሁን ምን እሷ የምትለውን ሁሉ መቀበል ነው። በቃ ያጠመቀን ፓስተር ምንም ይሁን ምን እሱን መቀበል ነው። ያጠመቀን ጳጳስ ምንም ይሁን ምን እሱን መቀበል ነው። አሁን በእኛ ቤተክርስቲያን በኦርቶዶክስ ስትመለከቱ ካላቸው ጭፍን አመለካከት የተነሳ አቡነ አብርሃም እንዲነኩባቸው አይፈልጉም። ቅዱስ አባታችን ናቸው፣ ጻድቅ ናቸው፣ እንከን የለሽ ናቸው፣ አይሳሳቱም አይነት አቋም ያላቸው ወጣቶች አሉ። ብፁዕ አቡነ ጴጥሮስ እንዲነኩባቸው የማይፈልጉ አሉ። የዘመኑ ሐዋርያ፣ የዘመኑ ቅዱስ፣ የዘመኑ ሰማዕት፣ የዘመኑ ምናምን በቃ ማወዳደስ ብቻ። ይሄ ማለት እንግዲህ ቤተ ክርስቲያኒቱን በቃ ዝም ብሎ በውሸት የመሸፈን ብፁዕ ወቅዱስ አቡነ ማትያስንም ችግር አለባቸው፣ ድክመት አለባቸው፣ ችግራቸውን ያስተካክሉ፣ ቤተ ክርስቲያኒቱን በጥሩ አመራር ይምሩ የሚል ጥያቄ ስናነሳ እሳቸው ቅዱስ አባት ናቸው፣ በአንተ አንደበት እሳቸው ሊነኩ አይገባም፣ አይደፈሩም በማለት ዝም ብሎ በጭፍን የሚሞግቱ አሉ። ይህ እንግዲህ አላዋቂነትን ያሳያል። ፍጹም ስህተት ነው። ነገሩን መመርመር፣ የፓትርያርኩ ደካማ ጎን ብርቱ ጎን ምንድን ነው? የሌሎች ጳጳሳት ደካማ ጎን ብርቱ ጎን ምንድን ነው? አቡነ አብርሃም የጠሏቸውን ጳጳሳት እርኩስ፣ ሰይጣን፣ ጭራቅ ማድረግ፣ ፖለቲከኛ ምናምን ማድረግ። አቡነ አብርሃም እኮ ደግሞ ሌላ ጊዜ ላይ የሆነ ፖለቲካ ውስጥ ገብተው ቢገኙ ደግሞ እንዳለ እሳቸውንም እርኩስ ነው የምታደርጓቸው። ይሄ ስህተት ነው። ለምን ዝም አንልም? ማስረጃዎችን እውነታዎችን እስክናገኝ ድረስ ለምን አንታገስም? ስለዚህ ዝም ብሎ መለጠፍ፣ ዝም ብሎ በአለማወቅ ጥብቅና መቆም ስህተት ነው። ስለዚህ ወገኖቼ ነገሮቻችን በሙሉ በእግዚአብሔር ቃል የተፈተሹ ይሁኑ። መዳናችን እንዴት ነው? የዳነው ከምንድን ነው? እንዴት ነው የዳነው? መዳናችን አስቀድሞ ያለቀ የተቋጨ ነገር ነበረ ወይስ ጌታችን ኢየሱስ ክርስቶስ መጥቶ ሥጋ ለብሶ በእኔ እመኑ ሲለን ነው የተቀበልነው የደህንነታችንን ያገኘነው? ወይስ በስራችን ነው የምንድነው? ይህንን ነገር መጽሐፍ ቅዱስ ቁልጭ አድርጎ ያሳየናል። ስለዚህ የኔ መልእክት ይሄንን ይመስላል። በሌሎች ርዕሶች እስክንገናኝ ድረስ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ሰላም ሁኑልኝ። እወዳችኋለሁ።